ብዙ ጊዜ ወደ ከፍታ ስትወጣ በጣም ያስፈራሃል፣ ያጨናንቅሃል። ለምን መሰለ? ምክንያቱም ወደማታውቀው ከፍታ ነው ለመውጣት እያሰብክ እየተንቀሳቀስክ ያለው። ግን እስካሁን ድረስ ህይወት ወደ ታች በሚሄድበት ጊዜ አላስፈራህም፣ አልተጨነክም። ምክንያቱም ወደ ታች በራሱ ይወስዳል፣ ወደ ላይ ግን ያንተን ጥረት ይፈልጋል። ስለዚህ የሆነ ነገር ለማሳካት ስትሞክር ፍርሃቱን መጠበቅ አለብህ። ትፈራለህ፣ ግን ያንን ፍርሃት ተጋፍጠህ የምትፈልገውን ማድረግ ነው እንጂ ያለብህ ፍርሃቱ አስቆሞህ ከምታስበው ነገር ሊያስቆምህ አይገባም። ለምን መሰለ? ፍርሃት ራሱ የሚመጣው የማታውቀውን ትልቅ ነገር ለማድረግ ስትሞክር ነው። እያደግክ ስትመጣ ፍርሃቱ ይመጣል። ነገር ግን እዛው ባለህበት ብትኖር እኮ ምንም የሚያስፈራ ነገር የለም። ህይወትህ ራሱ ወደ ታች ሲሄድ አስፈራህም አስፈራህም። ነገር ግን ከፍ ብለህ ወደ ከፍታ ለመውጣት ስትፈልግ ፍርሃት አለ። ስለዚህ ይህን ፍርሃት እንደ ስኬት ምልክት አድርገህ ተጠቅመህ ያንን ነገር የሚያስፈራ ነገር አሳደህ ማድረግ ነው እንጂ ያለብህ ከሚያስፈራ ነገር መቆም የለብህም ማለት ነው። ስለዚህ የሚያስፈራህን ነገር ማድረግ በጣም ወሳኝ ነገር ነው። አድርገው፣ ምንም አይሆንም። ህይወትን አያሳጣህም ፍርሃት። ፍርሃትህ ግን ይዞህ ማድረግ ከተሳነህ ያኔ ነው ህይወትህን የሚያሳጣህ፣ የማትፈልገውን ህይወት እንድትኖር የሚያደርግ። የምትፈልገውን ህይወት ለመኖር ስታስብ የማታውቀው ስለሆነ ያስፈራል። በቃ ይሄንን እያወቅህ መጋፈጥ ይፈልጋል። ስለዚህ ፍርሃትህን አሳደህ ይዘህ ተጋፍጠህ ያንን ማድረግ ያለብህን ነገር አድርግ። ህይወትህን ቀይር። እስከ መቼ ፈርተህ ቁጭ ትላለህ? የሚያስፈራ ነገር አድርገው። በቃ ምንም ይፈጠር አድርገው። ምን ይፈጠር? ቢያንስ የተሻለ ማንነት ትገነባበታለህ ያንን ፍርሃት ተጋፈጠው። ስለዚህ ፍርሃትን ተጋፈጠው። መኖሪያቸውን በድንዛዜ ውስጥ ያደረጉ መናፍስት በሰው ልጅ ስቃይና ህመም አይቀኑምን? እኔ ግን ይቀናሉ ባይ ነኝ። ለምን መሰላችሁ? ለዛ ነው እኮ በማህበረሰብ ልማድ ውስጥ አስገብተው እኛንም ድንዝዝ፣ በሁኔታዎች ውስጥ ድንዝዝ የሚያደርጉ። የእውነት አንድ ሰው እኮ 30 ዓመት ለአንድ company ተቀጥሮ ሲሰራ ለምን አይልም እኮ፣ ዝም ብሎ ነው የሚሰራው። ህይወቴ ወዴት እየሄደ ነው ብሎ አይጠይቅም። ምን እየሆነ ነው? ይሄ አሁን የያዝኩትኝ ወዴት ያስኬደኛል የሚል ጥያቄ የለም። ዝም ድንዝዝ። ታዲያ ይሄ የመናፍስቶች ተንኮል አይመስላችሁምን? ልክ እንደነሱ በእኛ ስለሚቀኑ እነሱም በድንዛዜ ውስጥ ስላሉ እኛንም ድንዝዝ ለምን ማለት አለብህ እኮ። አንድ 30 ዓመት አንድ company ተቀጥረህ ስትሰራ ህይወት ላይ ለውጥ ከሌለ ለምን ብለህ መጠየቅ አለብህ። የምር ህይወቴ ወዴት እየሄደ ነው ብለህ መጠየቅ አለብህ እኮ። አሁን መልእክቴ እኔ ቢያንስ ከዚህ ድንዛዜያችን ነቅተን ህይወታችንን ቆም ብለን በመመልከት ወዴት እየሄደ ነው፣ አሁን የያዝኩት መስመር ወዴት ያስኬደኛል፣ ወዴት ነው የሚያስኬደኝ ይህ መንገድ ብለን መጠየቅ አለብና። ምክንያቱም ካልጠየቅ ጠይቅ ይሰጥሃል እኮ ነው። ካልጠየቅ መንገዱም አይሰጥህም። ስለዚህ መጠየቅ አለብን። የምር ህይወቴ ወዴት እየሄደ ነው፣ ይህ የያዝኩት ጅምር ወዴት ነው የሚያስኬደኝ ብለን መጠየቅ አለብን። ከዛ የማያዋጣ ከሆነ ያንን እስከዛሬ የሰራነውን አቁመን አዲስ መስመር መሞከር ነው እንጂ እስከ መቼ በአንድ መስመር ደንዝዘን እንጓዛለን? እንጠይቅ እላለሁ እኔ። እናንተ ምን ትላላችሁ? እወዳችኋለሁ። ሰላማችሁ ባያላችሁበት ብዝት ይበል። ቻው።